አቶ ተሰማ እስከ ቤተሰቦቹ ከቤቱ ተባረረ። አቶ መኩሪያ ጓደኛ ወይም ደግሞ አምኖ ሁሉንም ነገር አሳልፎ የሰጠው አቶ መኩሪያ ኑሐሚን ሂዳ ብትጠይቀውም ነገር ግን እቤት እመጣለሁ፣ እቤት ስመጣ ሁሉንም ነገር አስተካክልልሻለሁ ብሏት ቃል ገብቶላል ነበር። በዛ መሰረትም ከቤት ሲመጣ አቶ ተሰማ ጋር ነበር መጀመሪያ ያዋራው። ከዛ በኋላ አቶ ተሰማ እሱን ሲያይ አንተ ባለጌ የማትረባ እኔን እንደዚህ አድርገህ ደግሞ ልጄን ምን ልታደርጋት ነው? ከቤቴ ይወጣልኝ፣ አንተ ማየት አልፈልግም እያለ ከዛው ከተኛበት ሆኖ ሲንደፋደፍ፣ አቶ መኩሪያ ደግሞ እየሳቀበት ነበር። ከዚህ ቤት ውልቅ ብለህ አንተ ነህ የምትወጣው፣ እኔ ቤቱን ሁሉ ጊዜም ወርሼዋለሁ። ስለዚህ ምን አባት አመጣለህ? ከቤቴ ውልቅ የምትለው አንተ ነህ። እኔ ደግሞ ይችን ቆንጅዬና የምታምር ልጅህን አገባታለሁ። በነገራችን ላይ ይችን የመሰለች የምታምር ልጅ እንዳለችክ አላቅም ነበር። እንዴት ነው ባክህ? ለነገሩ አንተ ከሴቶች ጋር ያለህ አቋም በጣም የተለየ ነበር። ለማንኛውም አሁን እንደዚህ ባትናደድና ባትበሳጭ መልካም ነው። እዚሁ ከተኛህበት ሆነ ህይወትክ እንዳያልፍ እያለ እየተሳለቀበት፣ አቶ ተሰማ ደግሞ ከዛው ከተኛበት ሆኖ እየተንደፋደፈ ውጣልኝ ከቤቴ ውጣልኝ ከቤቴ እያለ እየጮኸ እያለ እዛው ከተኛበት ይወድቃል። ኑሐሚን ቀጥ ብላ ስትመጣ አባቷ እንደዛ እየጮኸ ወይም ደግሞ እየተንደፋደፈ መሬት ላይ ሊወድቅ ሲል ትደርሳለች። ከዛም መጥታ አባዬ አባዬ ምን ሆነህ ነው? የተፈጠረ ነገር አለ ወይ? እባክህን አባዬ ተረጋጋ እያለች አባቷን እያረጋጋች ነበር። ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የቻናሌ ቤተሰቦች በያላችሁበት ሰላማችሁ ብዝዝት ትርፍርፍ ይበልልኝ። ውድ እና የተከበራችሁ ቤተሰቦቼ ለቪዲዮ አዲስ የሆናችሁ ካላችሁ like እና subscribe እያደረጋችሁ ነባሮቹ ደግሞ like ማድረጋችሁን እንዳትረሱ። ቪዲዮውን እስከ ፍጻሜው በማየት ደግሞ እንድትተባበሩኝ እላለሁ። አመሰግናለሁ። እንግዲህ ያው ጓደኛ በዚህ ደረጃ ነው። ለነገሩ የዘመኑ ጓደኛ በጣም ከባድ ነው። ስለዚህ አቶ ተሰማም ይህን ሰውዬ ወይም አቶ መኩሪያን ከሚገባው በላይ አምኖት ሁሉን ነገሩን አሳልፎ ሰጥቶት ነበር። በረሃ ለበረሃ ከምትንከራተት ይህን ነገር ባራጣ አሳልፈ ስጠኝና እኔ የሚሆነውን ነገር አደርግልሃለሁ፣ አንተም ቤተሰቦችህን ወደዛ ወደዚህ ሳትል ቤትህ ሆነህ ታስተዳድራለህ ብሎ ቃል ገብቶለን ነበር። ነገር ግን ቃሉን አፍርሶ ቤቱን ባራጣው ያበደረው ሰውዬ ወስዶታል። ያንንም ያደረገበት ምክንያት ባራጣ ያመጡት ወይም ደግሞ ከውጭ ሀገር ያመጡት መድኃኒት ጊዜው ያለፈበት ስለሆነ በቁጥጥር ስር ሲውል እንግዲህ አራጣ ያስያዘውን ቤቱን ይቀበለዋል ማለት ነው። ኑሐሚን እባክህን ለተወሰነ ጊዜም ቢሆን እቤት እንኖር ተወን፣ ጊዜ ስጠን ብለው ነበር የለመነችው። እሱም እንግዲህ ቃል በገባው መሰረት እቤት መጥቶ ነበር። ነገር ግን እቤት ቢመጣም ምንም የፈየደው ነገር የለም። ምንም እንደማያደርግና ከቤት እንደሚያስወጣው ነበረ እየነገረው። ወይዘሮ ገነትም ከልጇ ከኤደን ጋር ሆና አሁን ደህና ሆነልኝ፣ በቃ አንቺም አርፈሽ ተቀመጪ፣ ምናልባትም እሷን ወስዶ አግብቶ ቤቱን ቢተውልን በሰላም እንቀመጣለን እያለች ነበር። መስሏት ነው እንጂ በነገራችን ላይ እንደው ኑሐሚንም ቢያገባ አቶ መኩሪያ እነሱን የሚተዋቸው አይደለም። እነሱን ውጭ አስወጥቶ ምናልባትም ኑሐሚን ሊያስቀምጣት ይችላል እንጂ ወይዘሮ ገነትንና ልጇን ኤደንን በፍጹም ከዛ ቤት አያስቀምጣቸውም። ነገር ግን ኤደን ለምን እሷን ላክሻት እኔን ለምን አላክሽኝም እያለች እናቷን ስትላት እኔ ለምንድን ነው አንቺን አንድያ ልጄን አሳልፌ የምሰጠው ብላ ነበር የመለሰችላት። እንግዲህ ወይዘሮ ገነት ኑሐሚን ልጇ ስላልሆነች ነው ለዛ ሰውዬ ወይም ደግሞ አረመኔ እንደሆነና ክፉ እንደሆነ እያወቀች አሳልፋ የሰጠቻት ማለት ነው። ከዛም ባለፈ ኤደን ይሄን ነገር በጣም ስለምትፈልገው እኔ እያለሁ ለምን እሷን አሳልፈሽ ሰጠሽ ነበር ያለቻት። እሷም እንዴት ነው አንቺን አንድያ ልጄን አሳልፌ የምሰጥሽ? እሷ እኮ ልጄ አይደለችም። ስለዚህ እሷን የፈለገውን ነገር ማድረግ ይችላል። በዛ ላይ ደግሞ እሷ ቆንጆ ናት። ስለዚህ አይቶ አያልፋትም። ስለዚህ ለዛ ነው እሷን የላኳት ነበረ የመለሰችላት። ኤደን ደግሞ እና እኔ እያለሁ እንዴት እሷን ትልኪያለሽ? እኔ ከዚህ ህይወት ለመውጣት የፈለገ ነገር ይሁን ምነው እሺ ባለኝና ሰውየውን አግብቼ ገሃነም በገባሁኝ ግን ከዚህ ህይወት ይሻለኝ ነበር። ስለዚህ እንደምንም ብዬ እሱን ለማማለል እሞክራለሁ ትላታለች። እናትየዋ ደግሞ እኔ ሞቼ ነው ቁሜ አንቺ እሱን ሰውዬ የምታገቢው አረመኔና ክፉ በጣም መጥፎ እኮ ነው። ስለዚህ አርፈሽ ተቀመጪ። እሷ ግን ልጄ ስላልሆነች የፈለገውን ነገር ቢያደርጋትም ምንም መስሎ አይታየኝም ነው ስትላት የነበረው። ያው እንግዲህ ኑሐሚን ልጇ ስላልሆነች ወይም ደግሞ ምንም ስለማይመለከታት ስለ ኑሐሚን የሆነ ነገር ብትሆንም ምንም መስሎ እንደማይታያት ነበር ስትል የነበረው። የኑሐሚን አባት ወይም አቶ ተሰማ ደግሞ ትንሽ መለስ ካለለት በኋላ አባዬ በጣም ይቅርታ እኔ እንደዚህ ያደርጋል ብዬ በፍጹም አላሰብኩም ስትለው እሱም እኔ ታምም ያለው በተለይ ደግሞ አንቺ እሱን ሄደሽ ማናገርሽ እና እቤት እንድመጣ ማድረግሽ በጣም ከሚገባው በላይ አሞኛል። ነገር ግን ቃል እንድትገቢልኝ እፈልጋለሁ። ይህን ሰውዬ ካሁን በኋላ በፍጹም ላታገኘው ይላታል። እሷም እሺ በቃ አባዬ ያልከው ይሆናል ትለዋለች። አቶ መኩሪያ አቶ ተሰማ ሰውየው በጣም መጥፎና መጥፎ ነው። በዛ ላይ ደግሞ አስበሽዋል፣ አንቺን አንድ ፍሬ ልጅ እንዴት ነው ለሱ አሳልፍ የምሰጠው? እሱ እኮ በጣም ብዙ ሚስቶች ያለው ሰው ነው። ብዙ ሚስቶች ብቻም ሳይሆን ከሚስቶቹ ልጆች አሉት ነበረ ያላት። እሷም እና ሚስት ልጆች እያሉት ነው እኔን ትዳር የጠየቀኝ። ለነገሩ ያው እሱ ላግባ አለ እንጂ የኔን ፍላጎት ማንም አልጠየቀኝም። ለማንኛውም አባዬ ካሁን በኋላ ከአንተ ቃል አልወጣም ብላ ያን ሰውዬ ላታገኘው ለአቶ ተሰማ ለአባቷ ቃል ገብታለታለች። ኑሐሚን በጣም ተጨንቃ የምታዋራውና የምታዋየው ሰው ስለሌላት ቀጥታ ኤርሚያስ ጋር ነበር የሄደችው። ኤርሚያስን ደውላ ላገኘ እፈልጋለሁ ትለዋለች። እሱም እሺ ልንገናኝ ብሏት የሆነ ቦታ ተቀጣጥረዋል። ነገር ግን ኤርሚያስ ደግሞ በጣም ባለጌ መሆን ወይም ደግሞ በጣም ባለጌ እንደሆነ እኔ እስካሁን ድረስ አላውቅም ነበር። ሌላ ፍቅረኛ አለው፣ ከአንቺ ውጭ ሌላ ሴት አላይም፣ እወድሻለሁ፣ አፈቅርሻለሁ እያለ ነበር ፍቅረኛውን የሚያወራው። ግን ኑሐሚንም ደግሞ በጣም እንደሚወዳትና በጣም እንደሚያፈቅራት ነው የሚያወራው። ነው እንግዲህ ጨዋታው ማለትም ሁለት ሊያስኬድ ነው ወይስ ምንድን ነው ጨዋታው? ለማንኛውም ያችኛዋንም እወድሻለሁ፣ አፈቅርሻለሁ ያለ አንቺ ሌላ ሴት አላይም እያለ ነው። ኑሐሚንም ደግሞ ኧረ በስመ አብ ይች ልጅማ ራሴን አሳተችኝ እኮ አቅሌን አሳተችኝ እያለ እንግዲህ እያወራ ነው። ለማንኛውም ኑሐሚን በጣም ደብሯትና የምታዋየው ሰው አጥታ እዛ ቀጥራው ስታዋራው በጣም እንደጨነቃትና ወይም ደግሞ ቤት ፈልጉ እንደተባሉ ከቤት ሊወጡ እንደሆነ ያን ሰውዬ አግኝታ ወይም ደግሞ አቶ መኩሪያ አግኝተው ነገር ግን ላግባሽና የቤቱን አራጣ ለመልስልሽ እንዳላት ተነግረዋለች። መቼም አባትሽ ይህን ነገር አይቀበልም አይደል? እሺ አላለም ብሎ ሲላት፣ አዎ አባዬ እሺ አላለም፣ ነገር ግን ሰውየው በጣም መጥፎና ባለጌ ነው። ለማንኛውም አሁን ቤት እንድትፈልግልኝ ፈልጌ ነው እማዋየውና የማማክረው ሰው ስላጣውኝ ነው። አንተስ እድለኛ ነህ፣ ቢያንስ እናቴ እያልክ የምታዋራ ሴት አለች እያለችው ነበር። ያው ሰምታለች። እሱ ሲያዋራት የነበረችውን ሴት ወይም ደግሞ ፍቅረኛውን እናቴ ናት ብሏት ነበር። ነገር ግን እሷ እናቱ እንዳልሆነች ሁሉንም ነገር ስለሰማች ቢያንስ አንተ እናቴ እያልክም ቢሆን የምታዋራት ችግርህን የምታዋያት ሴት አለች፣ እኔ ግን የማዋየው ሰው የለኝም። ስለዚህ ለዛ ነው አንተ ጋር የመጣሁት ትለዋለች። እሱም እና ታዲያ አባትሽ ምን አለ አንቺን ላግባ ሲል ሰውዬው ሲላት፣ አባዬ በፍጹም ይህን ነገር አልተቀበለም፣ ነገር ግን አሁን ያው ቤት እንድትፈልግልኝ ነው የመጣሁት ትለዋለች። ኤርሚያስም እና የቤት ኪራይ የምትከፍሉት አላችሁ ወይ ሲላት፣ አሁን ለጊዜው አባዬ ባንክ ትንሽ ስለነበረው እሱ አለን ችግር የለውም፣ ነገር ግን ያው ለጊዜው ይሄ ይሆነናል፣ ከዛ በኋላም ፈጣሪ ያውቃል ትለዋለች። ኤርሚያስም እኔ እኮ እንዳግዝሽ ብትፈቅጂልኝ መልካም ነበር ስላት፣ እኔ ማንም እንዳግዘኝ አልፈልግም፣ ነገር ግን ለጊዜው ይሄ አለን፣ ከዛ በኋላ ደግሞ ፈጣሪ ያውቃል፣ እናም ያው ጊዜ የሚችለውን ያክል ቤት ፈልግልኝ ብለዋለች ማለት ነው። እሱም እሺ ብሎ ቤት ይፈልግላት ወይም ደግሞ እየፈለገላት ነው። በሌላ በኩል እንግዲህ ወይዘሮ ገነት በጣም እየተንጣጣች ነው። አቶ ተሰማን ከክላሱ ገብታ ወይም በር ላይ ሆና አልጋውን ሁሉንም ነገር እንድትለቅልኝ እፈልጋለሁ፣ ሁሉንም ነገር ሽጬ ለጊዜው መጠቀሚያ አደርገዋለሁ፣ አንተ ግን ከቤት ውልቅ ብለህ ውጣልኝ እያለችው ነበር ማለት ነው። ሰው ገንዘብ ሲያጣ በዚህ ደረጃ ይጠላል ብዬ እኔ እውነት ለመናገር አስቤውም አላቅም ነበር። ነገር ግን ገንዘብ ከሌላችሁ የላችሁም ነው፣ ጤና ከሌላችሁ የላችሁም ነው። ባላችሁ ሰዓት ጤና በነበራችሁ ሰዓት የሚወዷችሁ የሚያከብሯችሁ ሰው ምንም የላችሁ ሲሆን ግን ዞር ብሎ አያያችሁም። እና በዚህ ድራማ ላይ ይህን የተረዳሁት በጣም የሚያሳዝንና የሚገርም ታሪክ ያለው ድራማ ነው። እንግዲህ ካላያችሁት እየገባችሁ እንድታዩት እላለሁኝ ማለት ነው። ቤተሰቦች፣ ጓደኛ፣ ቤተሰብ ምናምን እውነት ነው የምላችሁ በዚህ ዘመን እንደው ከሌላችሁ የላችሁም ነው። ሲኖራችሁ ብቻ ነው ሰው የሚያከብራችሁና የሚወዳችሁ ማለት ነው። እንግዲህ እኔም እዚህ ላይ አበቃለሁ። ቀጣዩን በቀጣይ ይዤ እመጣለሁ። አመሰግናለሁ።